ከባድ ችግር ሊያመጡበት እያሰቡ ስለሆነ፣ እያቀዱ ስለሆነ ይህን እቅድ ደግሞ አብርሽ ማፍረስ ነው ያለበት፣ የእነሱን እቅድ ማለት ነው። የሩታና የመቅደስ። አብርሽዬ እኔ ወንድም በቃ እኔ እንጃ አንተ ምን ብዬ ልናገር። አንተ ማለት የሰው ጥግ ነህ። እግዚአብሔርን ነው የምልህ። በቃ ቤተሰብ እኔ እንጃ እቺ ልጅ በጣም ታሳዝናች። ደግሞ በጣም የምታምር ቆንጅዬ የሆነችው ሎጋ የሆነች ነች። ማርያምን እቺማ ለአብርሽማ ቆንጆ ነች። እግዚአብሔርን እና ቤተሰብ ደስ ብሎኛል። እንደዚህ ሰው አምጥተህ ስላበረታታ በጣም ደስ ይላል። እውነት አብርሽ ያ ብዙ ችግር ብዙ ነገር እየደረሰበት ነው። ብዙ ማስጠንቀቂያዎች እየደረሰበት ነው። ግን ይሄ ሁሉ ነገር ችሎ 400,000ውን አከበረ። በጣም ትልቅ ነገር ነበረ ሊገጥመው የነበረው፣ ግን በጓደኞቹ ብርታት ሁሉም ነገር አልፎ እንግዲህ ዛሬ ከዚች ከቆንጅዬ ልጅ ጋር አብርሽ መጥቶልናል ማለት ነው። እንግዲህ ቤተሰብ ሩታ ያለችበት መንገድ ጥሩ እንዳልሆነ ነው የሰማሁት። ቅድምም አሰምቻችኋለሁ። በጣም የሚያሳዝን ነገር ላይ ነው ሩታ ያለችው። በገዛ እጇ ይኸው ታማ ነው ያለችው። እንግዲህ ይህችን ደግሞ ስታይ ደግሞ የበለጠ ደግሞ ትሞታለች። ደግሞ አብርሽ ምንድን ነው ያለው? ልጅቷ በጣም ቆንጆ ነች ነው ያለው። እውነት አብርሽ እኔ እንጃ በቃ ለአንተ የምመኝልህ በጣም ምርጥ ሴት፣ አንተ የምትወደ፣ አንተ የምታከብር፣ ከአንተ ጋር የምትሆን ሴት እውነት እግዚአብሔር ያጋጥም ነው የምለው። ሩታ የምትባል ሴትዮ እንግዲህ ከአንተ ጋር መሆን አትፈልግም። ብዙ ነገርም እየተደረገ ስለሆነ ብቻ በጣም ከባድ ነው። እቺ ቆንጅዬ ልጅ ጋራ እንደው አብራችሁ ብትመጡ እውነት ደስ ይለናል። እኛ ደግሞ አምጥተህ ስላበረታታሃት በጣም ነው የምናመሰግነው። አንተ የሰው ጥግ ነህ። አሁንም እንኳን ደስ ያለ ነው የምለው። አሁንም እነዚህን ሴራዎች መጠንቀቅ አለብህ። ያው በህግ እንዳደረግከው ሰምቻለሁ። ሁሉ ነገር በህግ እንዳያስከው ሁሉን ነገር ሰምቻለሁ። እግዚአብሔር ይመስገን ጥሩ ነው። በዚሁ ቀጥልበት ነው የምለው። ለምን መሰላችሁ? ባላ ምን እንደሚደርስበት አይታወቅም። ግን አብርሽ ልጁን ቢመልሰው ጥሩ ይመስለኛል። እውነት ጥሩ ይመስለኛል። አብርሽ ልጁን ቢመልሰው ቆንጆ። ለምን ለሱ ከባድ ችግር ሊያመጡበት እያሰቡ ስለሆነ፣ እያቀዱ ስለሆነ ይህን እቅድ ደግሞ አብርሽ ማፍረስ ነው ያለበት፣ የእነሱን እቅድ ማለት ነው። የሩታና የመቅደስንና የሮቤልን እቅድ ማፍረስ ነው ያለባት። ከባድ ችግር ነው እቺ። አሁን ደግሞ ዛሬ ደግሞ እቺ ስላመጣ ደግሞ ሌላ ደግሞ ችግር ነው የሚፈጠርበት፣ ሌላ ወሬ በቃ አዲስ ሴት በቃ እሷን ሩታ ሲቶ ማተራመስ ጀመረ ምናምን ምናምን የሚሉ ይበዛሉ። ስለዚህ እሱ ደግሞ እቺ ልጅ ያመጣት ሊያበረታታት ነው ያመጣት። በጣም ብዙ ልጆች ብዙ ነገር አታስቡ። ልጅቷ ደግሞ ስለ አባቷ ስታወራ በጣም ነው ያዘንኩት፣ በጣም ነው ያስለቀሰችኝ። አንዳንድ ልጆች ደግሞ በጣም ይገርሙኛል። ሴቶች ብዙ ጊዜ በጣም ብዙ ሴቶች አይቻሉ ለአባታቸው ያላቸው ፍቅር የተለየ ነው። በጣም ነው የሚገርመኝ እግዚአብሔርን። እቺ ልጅ በጣም ነው ልቤን ነው የበላችኝ። በቃ በጣም ነው ያሳዘነች። ደግሞ በስመ አብ ወመንፈስ ቅዱስ ከዓይን ያውጣች። በጣም ቆንጅዬ ቆንጆ ልቅም ያለች የቡታጅራ ቆንጆ ነች። እንግዲህ አብርሽ ሊያግዛት አመቷታል። ያው ሁላችሁም subscribe አድርጉ። በእሷ ስም ነው ያው የተከፈተው። ሁላችሁም like እያደረጋችሁ subscribe እያደረጋችሁ አበረታቷት። አብርሽ ጀግና ነው፣ ሁሌም ጀግና ነው። በቃ እኔ ጀግና ነው የምለው፣ በቃ ሁሌም ነው የምለው። አብርሽ የቡታጅራ ጀግና ነው የምለው እኔ እግዚአብሔርን ነው የምለው። በቃ ለምን ይለያል፣ የሚሰራው ስራ ይለያል። በቃ እሷም ክደዋለች። ሩታም ያው እኔ አላቅም ብቻ እግዚአብሔር ይወቀው ልጁ የእሱ እንዳልሆነ ነው እንግዲህ ብዙ ሰው እያወራም ያለው። አክስትዮም የተናገረችው ልጁ የእሱ ስላልሆነ ነው እንደዚህ እየሆነች ያለችው ብላለች። እንግዲህ ትናንትና ባየችው ነገር ሩታ በጣም አሟት ነበር ነው የተባለው። በጣም ተናዳ ነበር ነው የተባለው። አያችሁ አይደለ? አንድ ሰው አልፈልግም ብሎ ሌላ ሰው ሲመጣበት ወደ ሌላ ነገር ይቀየርና እሱን ለማጥቃት እሱን ለመጉዳት ይነሳል። አብርሽን ለማጥቃት አብርሽን ለመጉዳት ተነሳች። ይኸውላችሁ እንግዲህ ይታያችሁ። አሁን ደግሞ እቺ ልጅ ስላመጣት ደግሞ ሌላ ደግሞ ነገር ጣጣ ያመጡበታል። ስለዚህ ሁሉንም ነገር በበጎ ማሳለፍ ነው። እንግዲህ ትናንትና 400 ሺውን ሲያከብር ቤተሰብ ቪዲዮ ነበር የተላከልኝ። እነሱ ያቀዱት ቪዲዮ አብርሽ ያዘጋጀ መስሏቸው ይሄ እንትኑ ማለት ነው። ይሄ 400 ሺውን የተከበረለትን አብርሽ ያዘጋጀ ነበር የመሰላቸው፣ ግን ጓደኞቹ ናቸው፣ የአብርሽ ጓደኞች ናቸው surprise ያደረጉት። አይታችኋል አብርሽ እንዴት እንዳለቀሰ በጣም። እና እኔ ሩታ ትገኛለች ብዬ ነበር ያሰብኩት፣ ግን ሩታ ሌላ ስራ ስትሰራ ነበረ። በጣም ተናዳ ነበረ። እና መናደድ ምንድን ነው የሚያናዳት? እኔ እኮ ግራ የሚገባኝ እኮ ቤተሰብ ምንድን ነው በአሁን ሰዓት የሚያናዳት? ምንም እኮ የሚያናድድ ነገር የለም። እንደውም ከዚች ልጅ ጋር ቀጥሎ ቢሰሩ ደስ ይለኛል። በጣም ነው የምታምረው። በጣም ለአብርሽ የምትሆን ሴት ነች። ረጋ ያለች ነች። በቃ አባቷ የምትወድ፣ ቤተሰብ የምትወድ ሴት ነች። ሁሌም ሰው ቤተሰቡን ያከበረ ቤተሰቡን የወደደ ሁሌም በሁሉም ነገር ይሳካላታል። ታስታውሳላችሁ ሩታ ለቤተሰቦች ያላት ክብር እንኳን ለቤተሰቦቿ እኮ የላትም ነበር። ለእናቷ ለአባቷ እኮ ክብር የላትም ነበር፣ ካስታወሳችሁ ማለት ነው። የዛኔ ለዛን ሁሉ ነገሩ ትርምስምስምስ ያለባት እግዚአብሔርን በቃ አንድ ሰው ያለ አግባብ ያውም በጾም ነው ያገባችው። ቤተሰብ ያልመረቀው፣ እናት ያልመረቀች፣ አባት ያልመረቀ ትዳር ሁሌም እንደዚህ ነው የሚሆነው። ሁሉም የዛኔ ሁሉም የሩታ አድናቂዎች የአብርሽ አድናቂዎች ተናግረዋል። ይሄ ትዳር አይበረክትም። ቤተሰብ ያልመረቀ፣ እናት ያልመረቀች፣ ከእናት እግር ተስሞ ያልወጣ ትዳር ትዳር አይሆንም። ልንገራችሁ፣ ይሄ ሁሉ ትዳሯ ምስቅልቅል የሚለው ሁሉ ነገር እንደዚህ እየሆነ ያለው ይሄ የቤተሰብ ጣጣ ነው፣ የቤተሰብ ሀዘን ነው። በቃ ወንድሞቿ ሳይሆኑ ወንድሞቼ ናቸው ብላ አብርሽን ለማጥቃት ያመጣችው ነገር፣ ወንድሞቿ አይደሉም እነ ሮቤል ግን ወንድሞቼ ናቸው ብላ አመጣቻቸው። ይታያችሁ እንግዲህ በጣም ብዙ ነገር ነው እየሰራች ያለችው ሩታ ማለት ነው። ይኸውልህ ያልተመረቀ ትዳር ሁሌም ሁሌም አይቀናም፣ ሁሌም አይቀናም። ስለዚህ ነው እንደዚህ እየተንገላታች ያለች እርጉዙና ነገር በቃ ማጠንጠን፣ በዚህም በዛም እየሄድሽ ነገር ማጠንጠን፣ ቤት እስከ መከራየት ድረስ ለብቻ። አንድ ሴት እኮ አግብታ ከወጣች እኮ ቤት መከራየት ውስጥ ምን ያስፈልጋል? ከባሏ ጋር መቀመጥ ሲገባት ማለት ነው። እና የዛኔም በጾም ጊዜ ተይ ሩታ ተይ አብርሽ ተው ሲባሉ ያው ታስታውሳላችሁ። በጾም ነው ያውም በትልቅ ጾም፣ ያውም የፋሲካ ጾም ነው፣ ያውም ኦርቶዶክሱ ነው። በትልቅ ጾም ነው የተጋቡት፣ ሰምታችኋል። እናውም ቤተሰቦቻቸው ጋር አይደለም ዱባይ ድረስ ሄዶ ነው የተጋቡት። የፈለገ ነገር ቢሆንም አድናቂ አድናቂ ነው። ግን የእናትና የአባት እግር ያልተሳመ ትዳር መቼም ትዳር ሆኖ አይቀጥልም። እና እቺ ልጅ እኔ አብርሽዬ ጋር አብራ ቢመጣው ደስ ይለኛል። ትንሽ ልጅ ነች። ደግሞ ሌላ ነገር እንዳታስቡ ደግሞ እህቴ ነች ምናምን አለ። ኧረ ሌላ ነገር ብናስብሳ አንተ እኮ አልገፋም ተገፍተህ ነው እንጂ ሌላ ሴት ብትይዝ እኮ እኛ አንፈርድብህም። ለምን በቃ ተገፍተሃል፣ ለምነሃል፣ አስለምነሃል፣ ማስረጃ መታል፣ ሁሉን ነገር አድርገሃል። ግን ልሰማክ ስላልቻለች ምንም ልታደርግ አትችልም። ከዚህ በኋላ ሴትም ይዘህ ብትመጣ አፍቅሬያለሁ ብለህ እንኳን ብትመጣ እኛ እንቀበልሃለን። በቃ ምንም ሊደረግ አይቻልም። ስለዚህ ውዶቼ ብቻ ሁሉም ነገር ጥሩ እንዲሆን ነው የምመኘው። ለማንኛውም ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። ልጅቷንም አበረታቷት፣ እኔንም አበረታቱኝ። ቻው ቻው ቤተሰብ።